ኢትዮጵያ ሰላም ሲብዛ፣ ኢትዮጵያ ሰላም ሲብዛ፣
ሰላም ውድ የቻናል ቤተሰቦች እንደምን ቆያችሁልኝ? ሰላም እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ጋርስ እንዴት ነበረ? ዛሬ ይዤላችሁ የመጣሁት የአባታችን የቅዱስ ዮሐንስ አፈወርቅ ታሪክ ባጭሩ ነው። ለሌሎችም እንዲደርሳቸው like እና share በማድረግ እንድትተባበሩኝ ስል በአክብሮት እጋብዛችኋለሁ ማለት ነው። ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ በ347 ዓመተ ምህረት የሶሪያ ዋና ከተማ በነበረችው በአንጾኪያ ተወለደ። አባቱ ሴኮንዱስ፣ እናቱ አንቱዛ ይባላሉ። አባቱ የታወቀ የጦር መኮንን የነበር ቢሆንም ቅዱስ ዮሐንስ ገና ሕፃን ሳለ ነበር የሞተው። እናቱ በሃይማኖቷና በምግባሯ እጅግ የተመሰገነችና የተደነቀች ነበረች። ገና በ20 ዓመቷ ባሏ በሞት ቢለያትም ሌላ ባል ስታገባ ቅዱስ ዮሐንስንና ታላቅ እህቱን አስተማረች። ፍልስፍናና የንግግር ጥበብን በዘመኑ ከነበሩ ታላላቅ መምህራን ዘንድ ተማረ። ትምህርቱን እንደጨረሰ ለትንሽ ጊዜ ጠበቃ ሆነ። ለክርስትና ያለው ዝንባሌና ፍቅር እየጨመረ በመምጣቱ የተሰጠውን ትልቅ ጸጋ ቅዱሳት መጻሕፍትን ለማጥናትና ለቤተ ክርስቲያን አገልግሎት ለማዋል አዘነበለ። የአንጾኪያው ጳጳስ መላጤዎስም በአናጉንጤስነት ሾመው። በ381 መጀመሪያ ላይ ዲቁና፣ በ386 ዓመተ ምህረት ደግሞ ጳጳስ ፍላቪያን ቅስና ሾመው። ቅዱስ ዮሐንስ ነውር ነቀፋ የሌለበት የተቀደሰ ሕይወቱ ለስብከቱ ኃይልና ግርማን ሰጠው። ማስተማር በጀመረ በትንሽ ጊዜ ውስጥ በሕዝበ ክርስቲያኑ ልብ ውስጥ ዘልቆ ገባ። የሕዝቡንም ፍቅር አገኘ። በሚያስተምርበት ጊዜ ሁሉ የቤተ ክርስቲያኑ ግቢ በሕዝብ ይጣበብ ነበር። የካቲት 16 ቀን በ398 ያለ ፍቃዱና ያለ ውዴታው ፍቃደኝነቱ እንኳን ሳይጠየቅ በንጉሱ በአርቃዲዎስ ትእዛዝ በቁስጥንጥንያ መንበር ላይ 23ኛው የእስክንድሪያ ፓትርያርክ በነበረው በቴዎፍሎስ እጅ የቁስጥንጥንያ ሊቀ ጳጳስ እንዲሆን ተደረገ። የቅዱስ ዮሐንስ አፈወርቅን ሕይወቱን ሲያስቡት ሁል ጊዜ አስደሳችና ከውስጥ የጥንካሬ መንፈስን የመፍጠር ኃይል አለው። እርሱ በእውነት ኑሮ በሕይወቱም በሞቱም ክርስቶስን ገልጦና አክብሮ ያሳለፈው የሰማዕትነት ሕይወትና ተግሳጹ፣ ምክሩ፣ ስራዎቹና ትምህርቱ ወደ ሕይወት ይመራሉ። ከበረከቱ ያሳትፈን፣ ጸሎቱም ትጠብቀን። አሜን። ከእግዚአብሔር ጋር ታረቅ፣ ከዚያም ሰማይና ምድር ከአንተ ጋር ይታረቃሉ። ያለ ጽናት የምትለማመደው ሥራ ፍሬ አይኖረውም። በመከራ ጊዜ ወዳጅን ማግኘት በጭንቅ ውስጥ ላሉ ትልቅ መጽናኛ ነው። የሚያስደንቅ የሚያዋርድ ኃጢአት ከመስራት እድን ዘንድ የንስሐ አጋዥ የሚሆኑ አፋዊ ትሕትናን፣ ውስጣዊ ትሕትናን፣ ጸሎት ዘወትር፣ ምሕረትና ምጽዋትን፣ አንብዕ ዘወትርን መያዝ ይገባል። ስለ ወንድሙ መዳን የማይደክም ድኗል ብዬ አላምንም። በዚህች ምድር ላይ ተስፋ ማጣትህ ለድህነትህ መጀመሪያ ሊሆን ይችላል። የምትድነው ግን ተስፋ በማጣትህ ሳይሆን በእግዚአብሔር ቸርነት ነው። በእግዚአብሔር ቸርነት ላይ ተስፋ አትቁረጥ። እግዚአብሔር አንድን የመንፈስ ቅዱስ የጸጋ ስጦታ ሊሰጥህ ቢወድ ጸጋውን ልትጠብቀው ከምትችለው ከትሕትና ጋር ይሰጥህ ዘንድ ለምነው፣ አለበለዚያ ግን ከአንተ እንዲያርቀው ጠይቅ። አቤቱ ጌታዬና ንጉሴ ሆይ የራሴን ጥፋት አስመልክተኝ እንጂ በወንድሜ ላይ እንድፈርድ አታድርገኝ። ኃጥእ ነኝ ማለት ብቻ እውነተኛ ትሕትና እንዳይደለ በእውነት እናገራለሁ። እውነተኛ ትሕትና ትሩፋትን መስራት ነው። ነፍስ የሌለው ሥጋ የሞተ እንደሆነ እንዲሁ ጸሎትን የማታደርግ ነፍስ ሕይወት የላትም። ንጹሕ ጸሎትን አድርግ፣ ይኸውም በኃጢአት ለዓለም መሞት ነው። የክርስትና ትክክለኛ ሕግ ቀጥተኛ ትርጉም ከፍተኛ ጉልበት ይህ ነው። ይኸውም የሁሉ ጥቅም የሆነውን ነገር መሻት ነው።
ሀብት መልካም የሚሆነው ባለቤቱ በቅንጦት በብርቱ መጠጥና ጉዳት በሚያስከትሉ ፈንጥዝያዎች ሲጠቀምበት ሳይሆን በመጠኑ ዘና ብሎ በሚያተርፈው የድሆችን ሆድ ለመሙላት ሲያከፋፍለው ነው። ስለዚህ በብዕልህ በሀብትህ ነፍስህን አትርፍ። ባልንጀሮችህ 1000 ሊሆኑ ይችላሉ። ያንተን ምስጢር ደብቆ የሚይዘው ግን አንድ ነው። ባልንጀራን በማብዛት ለእግዚአብሔር ጊዜ አትጣ። ተግሳጽ በመጨረሻ በኃጢአት ጥልቅ ውስጥ ገብተን እንዳንሰጥም የሚጠብቀን የሕሊናችን ቅዱስ መልህቅ ነው። ስለዚህ ልጄ ሆይ ተግሳጽን አትጥላ፣ አትናቅምም። ጠላትህን የምታስወግድበት መንገድ እርሱን ባልንጀራህ አድርገህ በመቀየር ብቻ ነው። ማድመጥ በስራ ባይደገፍ እንኳን አድምጥ። ከማድመጥ ስራ ሊከተል ይችላልና። ስራ ባትጀምር እንኳ ስለ ኃጢአት ታፍራለህ። አሁንም ስራ ባትጀምር እንኳ ያለህበት ሁኔታ ይለወጣል። እንደገና አሁንም ስራ ባትጀምር፣ ስራ ባልጀመርህ ራስህን መርገም ወይም ማውገዝ አይቀርም። ቁጣ የበረሃ አውሬ ነውና ከቁጣ በፍጹም ራቅ። እንዲሁም መከራን በመከራነቱ ሳይሆን በመካሪነቱ ውደደው። ችግርና መከራ የሌለበትን ሕይወት ፍጹም አትመኝ፣ ምንም አታተርፍምና። ከምቀኝነትና ከክፋት የሚከፋ የለምና በፍጹም በሰዎች አትቅና። መሬት ሁን ከመባል ያነሰ የውርደት ቋንቋ የለም። ሰው አምላክ ሆነ ከመባል በላይ የሚበልጥ የክብር ቋንቋም የለም። ሀብትን አናወግዝም፣ ከሀብት ጀርባ ያለውን ትዕቢት ግን እናወግዛለን። እያንዳንዱ ቅጣት በኃጢአተኞች ላይ ከመጣ የኃጢአት ሸክማቸውን ያቀላል፣ በጻድቃን ላይ ከመጣ ደግሞ ነፍሶቻቸውን የበለጠ ድንቅ ያደርግባቸዋል። ልጄ ሆይ መከራን ከምስጋና ጋር ከተቀበልክ ታላቅ ጥቅም ታገኛለህ። ትዕግስት የመልካም ዘውድ ነውና ትዕግስትንም ገንዘብህ አድርግ። ሰውን ስትረዳው ጎሳውን፣ ጾታውን፣ ሃይማኖቱን ብለህ አትርዳው፣ ስለ ክርስቶስ ስም ብለህ እርዳው እንጂ። አሜን። የአባታችን የቅዱስ ዮሐንስ አፈወርቅ ረድኤትና በረከቱ አይለየን። ውድ የቻናሌ ተከታታዮች እንደወደዳችሁ ተስፋ አደርጋለሁ። ከቅዱሳን አባቶቻችን ጸጋና በረከታቸውን ፈጣሪ አምላካችን እግዚአብሔር ያካፍለን እላለሁ። እንደወደዳችሁ ተስፋ አደርጋለሁ። ለሌሎቹ ደግሞ like እና share በማድረግ እንዲደርሳቸው እንድታደርጉ ስል በአክብሮት አሳስባለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። የማከብራችሁ ውድ ቤተሰቦቼ ሰላም ሁኑልኝ። በቀጣይ በሌላ ቪዲዮ እስክንመለስ ድረስ አዲስ የሆናችሁ ለቻናሌ አዲስ የሆናችሁ ሰዎች like ወይም subscribe በማድረግ ቤተሰብ እንድትሆኑ እላለሁ። ይህ ቻናል መልካም መልካም ነገሮችን ከፖለቲካ የጸዱ ነገሮችን የምናስተላልፍበት ቆንጆ ቻናል ነው። ስለዚህ በዚህ ቻናል subscribe በማድረግ ቤተሰብ እንድትሆኑ በማለት አሳስባለሁ። ሰላም ቆዩልኝ። መልካም ይሁንላችሁ። እናመሰግናለን። ሰላም ያገናኛል።